ከፍተኛ ጀብድ ለመፈጸም በደቡብ እዝ በሚገኘው የመካናይዝድ ክፍለ ጦር አባላት የአውደ ውጊያ ሜዳሊያና የማዕረግ እድገት ተሰጠ። በደቡብ እዝ በሚገኘው የሜካናይዝድ ክፍለ ጦር በሕግ ማስከበርና በህልውና ዘመቻ ከፍተኛ ጀብድ ለፈጸሙና ውጤታማ የስራ አፈጻጸም ላስመዘገቡ አመራርና አባላት የአውደ ውጊያ ሜዳሊያና የማዕረግ እድገት ተሰጥቷል። የሽልማት መርሃ ግብሩ የደቡብ እዝ ዋና አዛዥ ለጀነራል ሰለሞን ኢተፋን ጨምሮ ሌሎች ከፍተኛ ወታደራዊ አመራሮች፣ የአካባቢው የመስተዳደር አካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ነዋሪዎች በተገኙበት ተከናውኗል። በዚህ ወቅትም የደቡብ እዝ ዋና አዛዥ ለጀነራል ሰለሞን ኢተፋ አሸባሪው የህወሓት ቡድን ሀገርን ለማፍረስ የከፈተበትን ጦርነት በጀግንነት ተፋልማችሁ ባስመዘገባችሁት የድል ውጤት ህዝብና መንግስት ኮርቶባችኋል ሲሉም ተናግረዋል። ጀነራል መኮንኑም አክለው የጠላቶቻችንን ፍላጎት በተባበረ ክንድ እንዳከሸፋችሁት ሁሉ በቀጣይም ከውስጥም ይሁን ከውጭ የሚሰነዘር ማንኛውንም ጥቃት በተለመደው የጀግንነት ተግባር ለመፈጸም ዝግጁ መሆን ይጠበቅባችኋል ብለዋል። የመካናይዝድ ክፍለ ጦር ዋና አዛዥ ሜጀር ጀነራል ናስር አብዲጋ በበኩላቸው ከሃዲው የጁንታ ቡድን ለሽብርና ለዘረፋ በገባባቸው አካባቢዎች ተመቶ ከተመለሰ በኋላም በተለያዩ መድረኮችና ሚዲያዎች የሚያሰማው የጦርነት ነጋሪትና የጸብ አጫሪነት ካለፈው ስህተት መማር የማይቻል መሆኑን ማሳያ ነው። መካናይዝድ ክፍለ ጦሩም ወታደራዊ ዝግጁነቱን አረጋግጦ ከመንግስትና ከህዝብ የሚሰጠውን ማንኛውም ተልዕኮ በአጭር ጊዜና በአነስተኛ ኪሳራ በድል አድራጊነት ለመወጣት ዝግጁ ነው ሲሉም ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።